በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ የመላእክት፣ የጻድቃን፣ የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ቆያችሁ? እንደምን እስከዚች ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ሳይሆን እንደ ቸርነቱ እስከዚች ሰዓት ላደረሰን ለልዑል እግዚአብሔር ስሙ የተመሰገነ ይሁን። እርሱን ጠርተን እርሷን የማንተዋት እናታችን ቅድስት ድንግል ማርያም የተመሰገነ ይሁን። ዛሬ የምንማማረው መስከረም 29 ቀን የቅድስት አርሴማ ዓመታዊ ክብረ በዓል በድምቀት ይከበራል። ስለምንድን ነው የሚከበረው የሚለው እንዲሁም አርሴማ ማነች የሚለውን ከታሪኳ ቀንጨብ አድርገን አብረን የምናይ ነው የሚሆነው። ቅድስት አርሴማ የተወለደችው በጣሊያኗ ሮም ከተማ ሲሆን ከአባቷ ቴዎድሮስና ከእናቷ ቅድስት አትናሲያ 300 ዓመት ክፍለ ዘመን ገድሏ ያስረዳል። አርሴማ በቤተ ክርስቲያን ስርዓት ያደገች፣ የቤተ ክርስቲያንን መጽሐፍቶችን ጠንቅቃ የተማረች ስለነበረች በድንግልና ቆይታ ከነ ክብሯ ማረፍ፣ በገዳም ገብታ ማገልገል የልጅነት ፍላጎቷ ነበረ። ለዚህም ነው ገና በልጅነቷ ዓለምን ንቃ ገዳም የገባችው። የእናታችን የመከራው ቀንበር የጀመረው ገና የ15 ዓመት ብላቴና እያለች ነበረ። በወቅቱ ሮማን ይገዛ የነበረ ንጉሥ ዲዮቅልጥያኖስ ሚስት ማግባት ያስባል። ስለዚህ በከተማው የሚገኙትን ቆነጃጅት ስለው ሊያመጡለት ሰዓሊዎቹን ይልካል። በዚህ ጊዜ አርሴማን ጨምሮ ሌሎች ደናግላን መነኮሳት ይኖሩበት የነበረ ገዳም እነዚህ ሰዓሊያን በመግባት አርሴማን ባያት ጊዜ እጅግ በጣም ደነገጡ፣ ተገረሙ። በመልኳም ተማርከው ይህችማ ለንጉሳችን ሚስት ትሆናለች ሲሉ መረጧት። ስዕሏንም ስለው ፈጥነው ለንጉሱ ላኩለት። ስዕሏንም እንዳየ ንጉሥ ዲዮቅልጥያኖስ እጅግ ተማረከ። ፈጥናችሁ አምጡልኝ አላቸው። ይህ ብቻም አይደለም፣ የእሷን ፍቃድ ፍላጎት ሳያረጋግጥ ንጉሥ ነኝና አግብቻት ንግሥት ሁኚ የምላት ሴት ማንም ብትሆን እምቢ አትልም በሚል ትዕቢት ምክንያት አስቀድሞ የከተማውን ሹማምንት በሙሉ ሰርግ ላይ እንዲገኙ፣ የከተማው ሕዝብም ወደ አደባባይ ወጥቶ ሰርጉን እንዲያጅብ ጥሪ አቀረበ። ለሰርጉም ቀን ቆረጠ። ይህ ሁሉ ሲሆን ቅድስት አርሴማ የምታውቀው ነገር አልነበራትም። አርሴማ ሁኔታው ወደ ጆሮዋ እንደደረሰ ፈጽሞ አልፈልግም አለች። የዓለም ሁሉ ነገር ንግሥትነትም ቢሆን ሌላም ክብር አልፈልግም ስትል በድንግልናም ጸንታ በዛው ገዳም ውስጥ ኖራ በዛው ማለፍን መረጠች። ስለዚህም ባለችበት በዛው ገዳም መጽናት መኖርን መረጠች። ለንጉሥ ዲዮቅልጥያኖስ ንጉሥ ሆይ እምቢ ብላለች ብለው ተነገሩት። ንጉሡም እጅግ በጣም ተቆጣ። ከዚህ መከራ ለመሸሽ አርሴማን ጨምሮ ሌሎች ደናግላን መነኮሳት ከሚኖሩበት የጣሊያን ሮም ከተማ ተነስተው ወደ አርመንያ ስደት አደረጉ። ከረጅም ጉዞና ስደት በኋላ እናታችን ቅድስት አርሴማና ሌሎች ደናግላን መነኮሳት አርመንያ ደረሱ። በአርመንያ ኑሯቸው አድርገው እያለ ሌላ አዲስ አሳዛኝ ክስተት ተከሰተ። ንጉሥ ዲዮቅልጥያኖስ አርሴማና ሌሎች መነኮሳት ከጣሊያን ሮም ሸሽተው አርመንያ መግባታቸው ሰማ። በዛን ጊዜ በእጅጉ በመቆጣት አርመንያ ይመራ ለነበረው ለንጉሥ ድርጣድስ መልእክት ላከለት። አርሴማ የምትባል ሴት ከኔ ሸሽታ ወደ አንተ ግዛት መጥታለችና ላክልኝ አለው። ንጉሥ ድርጣድስም በመልእክቱ ተገርሞ ምን አይነት ሴት ብትሆን ነው ንጉሥ ዲዮቅልጥያኖስ እንደዚህ የወደዳት የሚል ጥያቄ አደረበት። መልእክተኞቹንም በከተማው አርሴማ የምትባል ሴት ፈልገው እንዲያመጡለት አዘዛቸው። መልእክተኞቹንም ከብዙ ፍለጋ በኋላ አርሴማን አገኟት። ንጉሥ ድርጣድስም በፍጥነት አምጡልኝ አላቸው። መልእክተኞቹም አርሴማን በመያዝ ንጉሡ ፊት አቀረቧት። ንጉሥ ድርጣድስ እንዳያት በውበቷ ተማረከ። እሱም ልክ እንደ ዲዮቅልጥያኖስ የአግቢኝ ጥያቄ ጠየቃት። በዛን ጊዜ አርሴማም በድንግልና መቆየት፣ በክርስትና ሕይወት መጽናት እንዲሁም በገዳም እስከ ዘላለም መቆየት እንደምትፈልግ ነገረችው። ንጉሥ ድርጣድስ በዛን ጊዜ አርሴማም በድንግልና መቆየት በክርስትና ሕይወቷ መጽናትና በገዳም እስከ ዘላለም መቆየት እንደምትፈልግ ነገረችው። በወቅቱ ክርስቲያኖችን የማይወድ እጅግ በርካታ ክርስቲያኖችን ያስገደለ ንጉሥ ነበር። በዚህ ጊዜ በጣም ተቆጣ። ደግሞ ንግስናቸውንም ሌላውንም ምድራዊ ክብርና ዓለምን ጭምር እንደማትፈልግ ነገረችው።
ንጉሥ ድርጣድስ
ንጉሡም በጣም ተቆጣ።
ደግሞ ሲጠይቃት የእናታችን የቅድስት አርሴማ መልሷ አንድና አንድ ብቻ ነበር።
ንጉሥ ድርጣድስ መከራ ሲበዛባት እሺ ብላ የኔን ጥያቄ ትቀበላለች የሚል ተስፋ ነበረው።
ደግማም ደጋግማም
ነገር ግን ሁሉንም የዚህ ዓለም ክብርና ሞገስ
እንዲገርፏትም እንዲያሰቃዩአትም አደረገ።
እሱንም የማትፈልገው መሆኑን ደግማ ደጋግማ አረጋገጠችለት። ከዚህም በኋላ የተከተላት ከፍተኛ ግርፋትና ስቃይ ነበረ። ይህ ሁላ ተቋቁማ በእምቢታዋ
በክርስቲያኖችም ያደርሰው የነበረ መከራ እንድታይ ተደረገች።
ሰጠ። ያም ተግባራዊ አደረጉት። ነገር ግን ይህ ሁሉ የእርሷን ሐሳብ የሚያስቀይር አልነበረም።
ዘመን የሚሽረው
ከብዙ ግርፋት፣ ከብዙ መከራ፣ ከብዙ ስቃይ፣ ከብዙ እንግልት በኋላ በእምቢታዋና በክርስትና የጸናች
ንጉሥ ድርጣድስም
አርመንያ ውስጥ በመስከረም 29 ቀን ሰማዕትነቷን ተቀበለች። ዛሬ ቅድስት አርሴማ ሰማዕትነትን የተቀበለችበት ቦታ ላይ ብዙ ቤተክርስቲያናት ተሰርቶበታል። አርሜንያ የክርስቲያኖች አገር በመባልም ትታወቃለች። ለመጀመሪያ ጊዜ በመንግስት ደረጃ በአገርም ደረጃ በይፋ የክርስትና ሃይማኖት የተጀመረባትና ክርስትናን የተቀበለች አገር ሆናለች። በመንግስትም ደረጃ ክርስትና እንዲታወጅ የሁሉም ሃይማኖት እንዲሆን ተደረገ። የሚገርመው ነገር ግን ይህን ያደረገው ማን ነው ብትሉ ራሱ አርሴማን ያስገደላት ድርጣድስ መሆኑ ነው። ታሪኩ እንዲህ ነው። ንጉሥ ድርጣድስ አርሴማን ካስገደለ በኋላ ተቅበዝባዥ ሆነ። በመንፈስ ጭንቀትም ተሰቃየ። እንደ ማበድም አደረገው። የንጉሥ ድርጣድስ ሚስት ከዚህ በፊት በንጉሡ ድርጣድስ ለእስር የተዳረገ እግዚአብሔርም ለድርጣድስ ምሕረት አደረገለት። ከዚህም በኋላ ነው ንጉሥ ድርጣድስ በአርመንያ ክርስትና እንዲስፋፋ ብሔራዊ ሃይማኖቱን እንዲሆን ያወጀው ያሳወጀው።
ለእስር የተዳረገ አንድ ክርስቲያን ነበረና ሚስትየዋ ወደሱ በመሄድ እባክህ ለባሌ ጸልይልኝ ብላ ተማጸነችው።
ላስተማረን ለገሰጸን ለልዑል እግዚአብሔር ክብር ምስጋና ይግባው። ይቆየን።
ያ ቅዱስ ሰውም ጸለየለት።
አሜን።